ልጅ የሆነ ፈተና ላይ ሲወድቅ ያ ኩራቱ ያ አመፀኝነቱ ስብር ይላል። ጌታ ያልቻልኩም ብሎ እጁን ይሰጣል፣ ያጸደዋል። አላህ ከዛ መጥፎ ባህሪው ያጸደዋል። ችግር በራሱ ችግር ብቻ አይደለም፣ ሕክምና ነው። እየታከመ ነው ያ ሰው ወደ አላህ የበለጠ ስብር ብሎ እንዲወድቅ ማለት ነው። من أتاني منهم تائبا تلقيته من بعيد። በጣም የሚገርም ነው። ተውባ አድርጎ ወደ እኔ የተመለሰን ከሩቁ እቀበለዋለሁ ይላል አላህ። ከሩቁ አቀባበል አደርግለታለሁ ተውባ አድርጎ ወደ እኔ የተመለሰ። እሺ እምቢ ብሎ ፊቱን ዞሮ የሄደስ፣ ومن أعرض عني ከኔ እምቢ ብሎ የሚሄድስ ناديته من قريب በቅርብ ሆኜ እጠራዋለሁ። أقول له أين تذهب የት ትሄዳለህ አንተ ባሪያዬ እለዋለሁ። ألك رب سواي ከኔ ሌላ ጌታ አለህ እንዴ? የት ነው የምትሄደው እለዋለሁ። ተመልሶ ወደ እኔ ሲመጣ ከሩቅ እቀበለዋለሁ። አፈንግጦ ሲሄድ ከቅርበት እጠራዋለሁ። የት ነው የምትሄደው አንተ ባሪያዬ ብዬ። الحسنة عندي بعشرة أمثالها وأزيد። አንዲት ሐሰና፣ አንዲት መልካም ነገር በ10 ሐሰና አባዛታለሁ፣ ከፈለግኩ ጨምራለሁ። إلى 700 ضعف አይደል? 700ና ከዛ በላይ እንደ ንያው ማለት ነው። እሺ ወንጀልስ? والسيئة عندي بمثلها وأعفو። ወንጀል ደግሞ እኔ ዘንድ አንዷ ወንጀል በአንዲት ነው የምትጻፈው፣ እሷንም ይቅር እላለሁ። رب رحيم አዛኝ የሆነ ጌታ። ይሄ ጌታ ይታመጻል? እንደው እንዴት አይነት ሰዎች ነን እኮ ያስብላል አይደል?
አላሁ እዝነት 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 አላሁ።